በቅድሚያ ZArchiver application ኣችንን ከከፈትን በኋላ ይሄኛው folder እንዳለን ማረጋገጥ ይኖርብናል። ይሄ PSP የሚለው folder፣ እሱ folder ውስጥ game ኦቹን ስለምንከት በቅድሚያ ማረጋገጥ ይኖርብናል። ከሌለ ወጥታችሁ application ኑን ከፍታችሁ ስትገቡ ታገኙታላችሁ። በቀጣይ ወደ ፋይሎቹ ጋር እንሄዳለን። ፋይሎቹ እነዚህ አራት ፋይሎች ናቸው። የመጀመሪያው ካሜራ የሚይዘው ፋይል ነው። Extract ማድረግ አለባችሁ። ካሜራ የሚይዘው ፋይል ነው። ሁለተኛው ደግሞ game ኡ ነው። 629 ሜጋባይት ነው። Game by Gamer ይላል። ሶስተኛ save data፣ አራተኛ texture ኡ ነው። እነዚህን አራት ፋይሎች ማውረድ ትችላላችሁ። አዲስ ከሆናችሁ ፋይሎቹን የምታገኟቸው የቴሌግራም ቻናል ላይ ነው። የቴሌግራም ቻናል ለማታውቁት link ታገኛላችሁ። ሌሎች ቪዲዮዎች ላይ አለላችሁ link። እዚህ ጋርም ሊኖር ይችላል። የ comment የመጀመሪያው ቦታ ላይ link አስቀምጥላችኋለሁ። ወደ process ኡ ስንገባ በመጀመሪያ game የሚለውን አንዴ ነካውና እዚህ ጋር extract here የሚል ጽሁፍ አለ። እሱን አንዴ እንነካዋለን። ከዛ ምንም password ስለሌለው በቀጥታ extract ማድረግ ይጀምራል ማለት ነው። እንደምታዩት extract አድርጎ የጨረሰልን ነው። ከዛም እንደዚህ አይነት folder እናገኛለን። አንድ ጊዜ ነክተን ወደ ውስጥ እንገባና PSP game የሚለውን folder ስናገኝ ተጭነን እንይዘዋለን። ከዛ cut ብለን device storage፣ ከዛ ቅድም ያሳየኋችሁ folder እንፈልገዋለን። PSP የሚለውን ይኸው እዚህ ጋር ውስጥ እንገባለን። Game የሚል አለ መጀመሪያ ላይ፣ እዛ ላይ ገብተን እንገለብጠዋለን። በድጋሚ እንመለሳለን። ይሄኛው ምንም ስለማይሰራልን እንደልተዋለን። መደለት ትችላላችሁ። ቀጣይ ደግሞ texture ኡ ነው። Texture by Gamer ላይ 281 ሜጋባይት ነው። እሱንም በተመሳሳይ መልኩ extract እናደርገዋለን። ምንም password ስላላስገባውበት በቀጥታ extract ማድረግ ይጀምርላችኋል ማለት ነው። ይሄኛውንም texture ኡንም extract አድርጎ ሲጨርስልን ውስጥ ገብተን እንደዚህ አይነት folder ኦች እንዳሉ እናረጋግጥና እንመለሳለን። በድጋሚ ተጭነን ይዘነው cut ብለን እንይዘዋለን። ከዛ device storage PSP texture እዚህ ውስጥ እንገለብጠዋለን። በድጋሚ እንመለሳለን። Game እና texture ኡን ጨርሰናል። አሁን save data ውን እሱንም አንዴ ነካውና extract እናደርገዋለን። Save data ውንም እንደዚህ save data የሚል folder ሲመጣ ውስጥ እንገባለን። ከዛ ይህን folder ተጭነን እንይዘውና cut እንለዋለን። በድጋሚ ተመልሰን እንሄዳለን። ከዛ እዚህ save data የሚለው ውስጥ እንገለብጠዋለን። በድጋሚ እንመለሳለን። አንድ የቀረ folder አለን። እሱም ካሜራ የሚለው ነው። ካሜራውን አንዴ ነክታችሁ ውስጥ ትገቡና camera pack update የሚል አለ። እሱንም አንዴ ትነኩታላችሁ። ከዛ ይዘረዝርላችኋል። ይኸውና የ PS4 ካሜራ አለ፣ የ PS5 ካሜራ አለ፣ የራሱ original ኡን ካሜራ አለ። መርጣችሁ የፈለጋችሁትን መውሰድ ትችላላችሁ። አሁን ለምሳሌ እኔ እዚህ ጋር camera official የሚለውን አንዴ ነካውና ውስጥ ገብቼ ተጭኜ ይዤ ኮፒ እለዋለሁ። በድጋሚ እንመለሳለን። ከዛ PSP game፣ PSP game፣ ከዛ በኋላ እዚህ የመጀመሪያው folder ውስጥ እዚህ ውስጥ እንገባና እንገለብጠዋለን ማለት ነው። ከዛም apply all files የሚለውን አንዴ ነክተን replace የሚለውን ነካዋለን። አሁን ካሜራው እንዳለ ተስተካክሏል ማለት ነው። Game ኡ እንዳለ ተስተካክሎልናል። ወጥተን መጫወት ብቻ ነው የሚቀረን ማለት ነው። እስካሁን like ና subscribe ካላደረጋችሁ like ና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቻው፣ ይመቻችሁ።